ሰላም ሰላም ጓደኞቼ እንዴት ናችሁ? ፍቅር ነኝ። ደህና ናችሁ ወይ? እንዴት ናችሁ? ዛሬ መጥቻለሁ። በጣም የተገረምኩት እኔ የኢትዮጵያ ሕዝብ ምን ያህል ገማች እንደሆነ፣ ጥርጥራችሁ ምን ያህል መሬት ጠብ እንደማይል ያየሁበት ክስተት ነው የተፈጠረው። መሲና ብሬክስ prank እንደሆነ ወይም ደግሞ እውነተኛ ታሪክን በቪዲዮ በድራማ መንገድ እንደሰሩት እንግዲህ አሳውቀዋል ማለት ነው። ደስ ይላል። ዋናው በፍቅር መኖራቸው ልጆቻቸውን ማሳደጋቸው ነው ማለት ነው። Prank በመሆኑ በጣም ደስ ብሎኛል። በጣም ምክንያቱም ብዙ ሰው ግን በነገራችን 90% ማለት እችላለሁ ገምቶ ነበረ። እኔ እውነት መስሎኛል። ምክንያቱም ወንድ ልጅ አምሮ ካለቀሰ ትክክል እንደሆነ አምናለሁ በራሴ ማለት ነው። እኛ ሴቶች በማልቀስ ችግር የለብንም። የሆነ ሆድ ከባሰበት ትንሽ ነገር ማልቀስ እንወዳለን። ነገር ግን ወንድ ልጅ ካለቀሰ አምሯል ማለት ነው። በቃ እኔ በዚህ ነው የማምነው እና እንደዛ እሪ ብሎ አልቅሶ እንደዛ አይነት ቃላት አውጥቶ እንደዛ እሷም እንደዛ ብላ እውነት በቃ አምኜ ነበረ። በቃ የማልዋሸው ነገር እርግጠኛ ሁኜ አምኜ ነበረ። በቃ የተጣሉ ምናምን ነው የመሰለኝና የውሸት በመሆኑ በጣም ደስ ብሎኛል። ብዙ ነገር አስተምረናል ብለዋል። እንግዲህ እኔ የተማርኩት ነገር ምንም የለም። እንደውም ጭራሽ እንዴት ነው ምን አይነት ሰው ነው ማፍቀር የምንችለው፣ ከዚህ በኋላ ትዳር ህይወት እንዴት ነው የሚቀጥለው የሚል ነው በአይምሮ እንዲመጣብኝ ያደረጉት እንጂ መልካም ነገር አልተማርኩም። እነሱ ያስተምራል ብለው ነው በእርግጥ የሰሩት። እኔ ግን ያልተማርኩበትም፣ ምክንያቱም በቃ እንዳልኳችሁ ነው። ምንም ጥሩ ነገር አልተማርኩበትም። በቃ እንዴት ነው ሰው በእንደዚህ አይነት ፍቅር የምናውቃቸው ሰዎች ተለያዩ ሲባል ለፍቅር ያላችሁ አመለካከት ምን ሊሆን እንደሚችል መገመት ነው። እና ጥሩ ነገር ባንማርበትም ጥሩ ነገር ባላገኝበትም እኔ እንደ ራሴ እንግዲህ ተማርን የምትሉ ካላችሁ ያው ሰው በተለያየ angle እያየ ይማርበታል ማለት ነው። እኔ ግን ምንም ጥሩ የተማርኩበት ነገር የለም። እንደገና ቅስሜ እንዲሰበር ነው ያደረጉት። ምክንያቱም የሆነ ወደ ፍቅር ጎዳና የሚሄድ ሰው በራሱ ይህን ታሪክ ካየ በኋላ ሊተው ይችላል። ስለዚህ ተማሪ አይባልም። ምንም ትምህርት አላገኘንበትም። ዙሮ ያጣፍጥላችሁ፣ ፍቅር እስከ መቃብር ብለናል መሲና ብሬክስ ማለት ነው። መልካም የፍቅር ጊዜ ይሆንላችሁ። መልካሙ ሁሉ እመኝላችኋለሁ። ነገር ግን የተመልካቹን ቅስም በዚህ መንገድ ባትሰብሩት መልካም ነበረ። ህዝቡ ተጨንቋል። በጣም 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 ጊዜውን ሰውቶ ነው እያያችሁ ያለ፣ በመዳም ኩሽና ያለ ሰው ጊዜውን እያባከነ ስራውን እያቆመ ነው። ምን ላይ ደረሱ ሲጨነቅ፣ ልክ እንደ ቤተሰብ ሲጨነቅ ሲያስብላችሁ የነበረ ማለት ነው። ነገር ግን በዚህ መንገድ በመጠናቀቁ መጨረሻው ቢያምርም ለእኛ ለተመልካቾች ግን ክብር ሲባል ወይም ደግሞ ብዙ ጊዜ ነው፣ እውነት ነው፣ 6-7 ወር አካባቢ ዩቲዩብ አቁማችሁ ነበረ። በዚህ መንገድ ግን እናካክሰዋለን ብላችሁ በመምጣታችሁ እኔ የሀሳባችሁ idea ው በመምጣቱ በጣም አድንቄያችኋለሁ። ምክንያቱም በ7 ወር የምትሰሩት ያው ከዚህ የበለጠ view አታገኙም። በዛ እስር ቤት በነበራችሁበት ጊዜ ውስጥ ያጠፋችሁትን ጊዜ ተክታችሁታል ማለት ነው። ደስ የሚለው ነገር ግን ያው ብዙም አልቀጠላችሁበትም እንጂ እንደውም በደንብ ተከታታይ ሶስት፣ አራት፣ አምስት part ቢኖረው ኖሮ ደግሞ በጣም የበለጠ በቃ ጊዜያችሁን በደንብ ይችን የ7 ወር ያልሰራችሁባትን ማካካስ ትችሉ ነበረ። በአጭሩ በመቋጨቱ ልክ እንደረኛ ድራማ በአጭሩ ቋጫችሁት። ለምን ለምን? እኛ ሀገር እኮ ጥሩ ጥሩ ድራማ ይጀመራል፣ ሁልጊዜ ይቋረጣል። ለምንድን ነው? እኔ ይሄ ነገር አይገባኝም። ዙሮ ደስ ብሎኛል ስለ እውነት ማለት ነው። ወላዋይ አድርገውን ነበር። እውነት ነው አይደለም፣ እውነት ነው አይደለም። ግማሹ prank ነው፣ ግማሹ እውነት ነው። እንደኔ አይነቱ ደግሞ ወንድ ልጅ ሲያለቅስ ከፍቶታል፣ መሮታል ብሎ እንደኔ የሚያምን ሰው ደግሞ እውነት መስሎ ተጨንቀን ነበረ፣ እውነቱን ለመናገር ማለት ነው። እንኳንም prank ሆነ፣ ደስ ብሎናል። ሌላ ጊዜ ግን በእኛ ተመልካቾች በብዙ ነገር መማር እንችላለን። ህይወትን፣ ፍቅርን፣ ትዳርን፣ ልጅን በመክዳት በመሰዳደብ አንቺ እንደዚህ አንተ እንደዚህ በማለት ሳይሆን እኛ የምንማረው መልካም ነገሮችም ያስተምሩናል። መጥፎ ነገር አይደለም የሚያስተምረን። ጥሩ ነገር መማርም እንችል ነበረ። ሌላም ስራ መስራት ትችሉ ነበረ። እንግዲህ ከወጣችሁ ቅርብ ጊዜ ነው ከእስር ቤት፣ ብዙ ኃይል ይኖራችኋል የመስራቱና ብዙ ነገር ያዝናናን፣ ብዙ ነገር ያስተምረን ነበር። ዙሮ ያው እናንተ ባያችሁት መንገድ ያስተምራል ያላችሁትን ነገር ሰርታችሁናል ማለት ነው። እናመሰግናለን። እንግዲህ የተማረ ይማርበታል፣ እንደኔ ደግሞ የተሰቃየ ይሰቃይበታል። እኔ ተናድጄ ነው የከረምኩት። እንዲህ ምኑ ነው አሁን ከዚህ የምማረው ምንድን ነው? መሰዳደብን ነው የምማረው ውሽማ መያዙ ነው የምማረው? ምንድን ነው የምማረው? አሁን እኔ ምንም አልተማርኩበትም፣ ግን ብቻ የተማረ ተምሮበታል። ያው ለማስተማር ነው እስከተባለ ድረስ ማለት ነው። ዋናው የእናንተ መዋደድ መፋቀር ነው የሚፈለገው ማለት ነው። የፍቅር ተምሳሌት እንድትሆኑ ነው እኛም የምንፈልገው። ማንም ፍቅረኛ ማንም ባለትዳር እንዲጣላ አንፈልግም። ነገር ግን አንድ ሰው ሲጣላ ድራማም ቢሆን በመጠኑ ነው መሆን ያለበት። ይሄን ያክል ህዝቡን አንጠልጥላችሁ ክፍል 2 አሁን ካሁን ስንጠባበቅ አለቀ ድራማው። አይሸምማችሁም ወይ? ቆይ እንዴ ነውር አይደለም ወይ? ጓጉተን በጉጉት እየጠበቅን ክፍል 2 ክፍል 3ን እየጠበቅን በክፍል 1 ትቋጩታላችሁ። በጣም ነው የማዝነው በዚህ ማለት ነው። መቀጠል ነበረበት። ተዋናዮቹ በጣም በጣም ጀግኖች ናችሁ፣ ጀግኖች ናችሁ። አድንቄያችኋለሁ። በደንብ ነው የተወናችሁት። በአሪፍ መንገድ ነው የሰራችሁት። በቃ ምንም ማለት አልችልም። ጀግና ናችሁ። እዚህ ትወና ውስጥ የገባችሁት በሙሉ በዛ ላይ መመሳሰሉስ፣ editing ኡስ ወይ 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 ያላሰበችውን ያቺ ደሊላ ነው ማንም የምትባለው እሷን ሁሉ አሳስባችሁ ነው ወይስ ትወና ውስጥ አለችበት? ወይኔ ምስኪን እንደኛ እሷን prank ተደርጋ ይሆን ይሆን እንዴ? ብቻ ዙሮ አሪፍ ነው፣ ደስ ይላል፣ ያጣፍጥላችሁ ብለናል። እንግዲህ በዚህ መንገድ የመጣ የዩቲዩብ ብር እኛን ሊያስተምረን የመጣው ቪዲዮ ግን ስንት እንደተሸቀለ ስንት እንደተሰራበት ይነገራል። ምክንያቱም እኛ prank ብቻ መደረግ ሳይሆን ጥቅማችሁንም ብትነግሩን ደስ ይለናል፣ የኛ ውጤት ስለሆነ ማለት ነው። እኛ ስራችንን ትተን ጊዜያችንን አቃጥለን ሰው አየኝ አላየኝ ብለን ስልካችንን ብግር ብለን አይተን ይሄን ያክል view አግኝታችሁ አሁን ገንዘብ ሲቀበላችሁ ስትቀበሉ ብቻችሁን ልትበሉት ነው። በቃ ነው። ቢያንስ ካርድ ይሞላለን፣ ቢያንስ ካርድ ይሞላለን፣ በቃ ካርድ ይሞላለን። በሀገር ውጭ የምንኖር ሰዎች ወደ ኢትዮጵያ የምንደውልበት የበዓል የምንደውልበት ካርድ ይሞላለን። እኔ በቃ ካለዛ ግን ይቅር አላላችሁ እንዴ? ይህን ያክል እንደዚህ ተጨንቄ ሌሊት ተቀን እንቅልፍ አጥቼ ተጣሉ። እንደዚህ የሚዋደዱ የነበሩ ፍቅረኛሞች፣ ይህን ያህል ዓመት የቆዩ ፍቅረኛሞች፣ ልጅ የወለዱ ፍቅረኛሞች ተጣሉ ብዬ ይህን ያክል እንቅልፌን አጥቼ ስንት ነገር ሳስብ ሳንሰለስል ከርሜ በነጻ አትሸኙኝም። ካርዴን ወዲህ መሲም ብሬክስም ካርድ ሙሉልን። በቃ ይህን ነው ማለት የምፈልገው። እንግዲህ አዳሜ በዚህ መንገድ እየተሸወድን ነው። ምንም ማድረግ አይቻልም። ጊዜ የጣለው ቅል ድንጋይ ይሰብራል ይላል ያገሬ ሰውና፣ አብሽሩ፣ መልካም ጊዜ ይሁንላችሁ። እኔ ዛሬ unsubscribe አላደርግም፣ አላነሳም፣ subscribe አላነሳም። ገብቶ አለማየት ግን መብቴ ነው። በዚህ መንገድ ነው። ምክንያቱም እንደዚህ በዚህ አይነት መንገድ እንማራለን ብላችሁ ካሰባችሁ ልክ ይሆናል ብዬ አላስብም ማለት ነው። ምክንያቱም ብዙ ሰዎች የተጣሉ አሉ። የተማሩ ብቻ ሳይሆን ተማረው በዚህን የመሰለ ፍቅር እንደዚህ ከሆነ ብለው ሊጋቡ ያሰቡ፣ ለፋሲካ ሊጋቡ ያሰቡ ፍቅረኛሞች በዚህ ታሪክ የተነሳ እንደውም ተጣልተዋል። ያው አንድ ሳምንት ሲቀራቸው ሰርጉ ተጣልተዋል። ስለዚህ ምንም አላስተማረንም፣ ምንም አላስተማረንም። እንደገና የሰውን ሕይወት ብስቁልቁልቁልቁል አድርጓል። ጭራሽ ጭራሽ ለቤተሰብ ሳትናገሩ ይነቁብናል ብላችሁ ሰራችሁልን። እውነት ሰራችሁልን። እንደዚህ አይነት idea ከእናንተ ይመጣል ብሎ ማንም አይጠብቅም ብዬ አልልም። ምክንያቱም ከዚህ የተሻለ ሀሳብ ማምጣት ስለማትችሉ ማለት ነው። እና አሪፍ ነው፣ ደስ ይላል፣ ደስ ይላል፣ ደስ ይላል። ያው እኛ የበይ ተመልካች ሁነን አለን፣ ለወደፊትም እንኖራለን እና ችግር የለውም። በርቱ። ከዚህ የተሻለ ቆንጆ ድራማ ደርሳችሁ ብታመጡ ደግሞ መልካም ነው። የአሁኑ ድርሰት ትንሽ ቀሽም ነገር ነው። ምክንያቱም አንድ ድራማ ተጀምሮ ቢያንስ የሆነ part part ሊኖረው ይገባል። በክፍል አንድ ድራማ አያቆምም። አንዴ ቀርጻችሁ ክፍል 1፣ ክፍል 2 እየተባለ እንደሚለቀቅ ነው የምናውቀውና ለወደፊት ደራሲዎቹ በደንብ በጥንቃቄ በእውቀት የታገዘ ድርሰት ብጽፉ አሪፍ ነው። የዛሬ ቪዲዮ ይህንን ይመስል ነበረ። እኔ ጉድሽን ነው ማፍረጠርጠው ነው ብሏል ሰውየውና መልካም ጊዜ ይሆንላችሁ።